ከኔ በፊት ታውቀኛ እንዴ? Chicks በላ
ፋስ ነበር ሸው በጊዜ።
መኪና ራሱ እንዳንተ መች ነዳጅ ይበላል።
አሁን አግብቼ ተረጋግቼ ቁጭ አልኩ።
ትረጋጋለህ። አሁን እስር ቤት ውስጥ ነው ያለው።
አይ መረጋጋቱን እንኳን ተይው ማለት።
ስለማይገባችሁ ነው እንጂ እስር ቤት አይደለም።
ኧረ ዝም በል በእናትህ አንተ።
እሺ ጎረምሶች፣
አለቃው መጣ።
አተ
ወይ መጣ። ወይ እናቴ ወይ።
ድምፅ እንዳታበዙ እ? ገብቼ ላርፍ ነው። ይሄ አባት ቤት አይደለም። እ? መጣችሁ አትፈንጩ።
እሺ የኔ ቆንጆ፣ ይኸው እናንተ አይገባችሁም። ፍቅር ምናምን ስለማይገባችሁ ነው። በነገራችን
በጣም አንተ ምን አይነቱ ገጣባ ነው አንተ? ፋራ ነው እንዴ? ቆይ ምን መስለህ ስታይ?
ሽንቴን በጣም ወጠረኝ እባክህ።
እናትሽ ናት።
እድል።
ምን ላድርግ? ድምፅ ቀንስ አላልኩም?
መሽናት እችላለሁ።
ጠዋት ሸና አይደል እንዴ? ያዘው።
በነገራችን ላይ ፈርቻት አይደለም እንዲህ መጠየቃት ምናምን አክብሮት ነው።
ስም አልፈራትም እያለ
አልፈራትም።
እንዴ ለምንድን ነው ፈራት?
እድል ከሰዓት ወጥተን ጃምቦ ጠጣ እያለ ነው።
ጃምቦ ዘረን እናንተ ናችሁ ከእኔ የመጣችሁ።
አንቺ ምርጥ
በቅመም ዳንሳን ይላል። አቤት።
አላየኋትም።
ምንድን ነው ዛሬም የሆነ ነገር ገብቷል። ፓፒ ነክሰሻል። 2 3 4 5 6 7 8 ፎርሸሻል ፎርሸሻል ፎርሸሻል። የኔ ተራ ነው።
አባ ነው አዲስ ጫማ ገዛው እያልኩ።
አላየሁትም እባክሽ።
ጨረራ።
የኔ ፍቅር ችግር ገጥሞኛል።
እንዴ የኔ ፍቅር ሁል ጊዜ እኔ እኔ አትበይ እኛ በይ አላልኩሽም baby?
እሺ እኛ ችግር ገጥሞናል።
ምን ነው ምን ተፈጠረ?
ሰው ገለናል።
አንቺና ማ?
እና
አሪፍ ልጅ ነህ።
አይ አይ፣ ምንድን ነው ግን የማይመችሽን ነገር አልነገርሽኝም ከሰው ልጅ።
የማይመቸኝ ትላልቅ አይን ያለው ሰው ወይኔ በጣም ነው የሚያስፈራኝ። እኔ አልወድም፣ ጭራሽ አልወድም።
Okay። ሌላስ?
ትላልቅ አይን ያለው ሰው። ከዛ ጂም ትሰራለህ እንዴ?
ጂም? አ።
ደስ አይለኝም።
አይመችሽም?
በጣም ነው የሚደብረኝ።
ጂም፣ አይ ጂም ስልሽ finishing ማለት ነው።
እንደዚህ ጥርጥር ብሎ ምናምን አይመቸኝም።
Finishing ምናምን እሰራለሁ።
Okay። እና ደግሞ ከርዳዳ ጸጉር ያለው ሰው ወይኔ ወይኔ type አይደለም ጭራሽ፣ በጣም ነው የሚደብረኝ።
ጸጉሬም አልተመቸሽም?
አይ ነው አንተን ለማለት አይደለም።
ምን?
ከርዳዳ ጸጉር ያለው ሰው አይመቸኝም።
ታዲያ ይሄ ምን ተኝቷል አይደል? ደፈታ አለብሽ። ምን ነው የተመቸሽ ታዲያ ከኔ?
ከአንተ መኪናክ ኦ።
ይላል ይላል ይላል።
ውሳኔ ነው። በስመ አብ።
ሁለት ምርጫ ሰጥሻለሁ፣ አንዱን ትቀጫለሽ። የመጀመሪያ ቅጣት ኤቢን ትስሚያለሽ። ሁለተኛ ቅጣት ፀጉርሽን ትላጫለሽ።
ፀጉሬን እላጫለሁ።
አትላጭም።
አረ ማጂን አረ እንደዛ አይደለምማ። አረ እንደዛ አይደለም።
አነሰብህ ጫማው ጫማ ለኔ ጫማ።
እንደምታስቢው እኮ አይደለም።
ገለህ ነበር እኮ፣ ገለህ ነበር እኮ። ፈጣሪ ባይኖር መድኃኒዓለም በአንተ ታምር ተረፍኩ፣ በአንተ ታምር ተረፍኩ። አባቴ ይምጣልህ፣ አባቴ ይምጣልህ። ጫማ እኔ ላይ እንደዚህ ጫማ እኔ ላይ
ሙሊያ አለ ቅባት ጠርሙስ።
ና ና ና ና ልወጭ ና።
አባቴ ምን ፈልገሽ ነው?
እስኪ
አለ ማር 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 ነጭ ሽንኩርት ሙሊያ።
ምንድን ነው የሆነ ነገር በአንዴው መሰሩ አንተ?
እባክህን 12ኛ ክፍል እኮ ወድቄ እኮ ነው። በእናትህ ያው ባለ ብዙ ስራ ዘርፍ ልሁን ብዬ።
ሞላ አለ ቅባት ጠርሙስ፣ ነጭ ሽንኩርት አለ፣ ማር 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 ቁራሌው። ምን ፈልገሽ ነው አባቴ?
አይ ተው በቃ።
እንዴ ይኸው እንዴ ይኸው ሰርቼ መሰቀለኝ ሞላ።
4 ሲደመር 4።
4 ሲደመር 4 8።
8 ሲደመር 8።
16።
16 ሲደመር 16።
32።
128 ሲባዛ በ6 ሚሊዮን።
768 ሚሊዮን።
እሺ፣ ከሚከተሉት ውስጥ እውነት የሆነው የቱ ነው? እውነት ወይስ ሐሰት?
ጥያቄውስ?
ጥያቄውን ዋጠው።
እየመጣሁ እንጨቱን ገዝታችሁታል? በቃ መጣሁ። እሺ እሺ መጣሁ። እሺ ወንድም።
አሁን ወዴት እየሄድክ ነው?
ወንድም፣ ኧረ እዚህ ጓደኞቼ ዱዓ እናድርግ ብለው ጠርተውኝ።
ሰው እኮ ግጥም ብሎ አንተ ነው የሚጠብቀው። ዛሬ በሰርግ ቀን ወዴት አዎ ታስፈልጋለህ።
እንዴ ያስፈልጋለሁ እንዴ? እኔ ሳልቅም አሉም ሳልቅም ስትፈልግ ማታ ፌስታ መዘህ ትምጣ እንጂ ሳልቅም አሉም ወንድም።
ቁራሌው ቁራሌው ቁራሌው።
ከዛ ጀምሮ እኮ ስጠራ አልሰማኝም። እንቺ ጫማ ስንት ገዛታለህ?
የ100 ብር።
እንዴ ማሪ ምን ነው?
የኔ ፍቅር ጫማ እኮ ጥሎ ላቀብለው መጥቼ ነው።
ነው እንዴ?
እሺ።
አረ ሸምሱ ተኩስ።
እየተኮስኩኝ አይደል?
አረ ተኩስ ሸምሱ።
እየተኮስኩ ነው። እኔ የምልህ ጠላቶች ምን ነው ዝም አሉ?
እኔ ቦምብና ጥይት ሳያልቅባቸው አይቀርም መሰል።
ቦምብና ጥይት አለቀባቸው? ኧረ እባክህ ቦምቧን ባምሳ ኦሬ ሰመሌ ቦምቧን ባምሳ ቦምቧን ባምሳ።
እገልሃለሁ። አንተ ታውቀኛለህ። ወደ እናንተ ልቀቀኝ። ኧረ ልቀቁኝ! ኧረ ልቀቁኝ! ሳይደግመኝ ልሩጥ።
ሴትን ለማማለል አንድ ወንድ ሊያደርገው የሚችለው ነገር ምን ሊሆን ይችላል?
ገንዘብ።
ገንዘብ።
ሽቶዎቹ ገቡ እኮ በዓል ስለደረሰ ፈጥኖ ይግቡ እኮ ነው የምልህ እኮ። ለምን ሌላ ነገር እንነጋገራለን?
አረ brother ጠጋ፣ በጠዋቱ ነገር የሚፈልግ ሰው አይጠፋም እንዴ? አንተ ጠጋ፣ ለምን ጠጋ አትልም እኮ መንገዱን ለቅልኝ። አረ ጠጋ በል በእናትህ። አረ ምን ሆነህ ነው? ለምንድን ነው ጠጋ የማትለው? አባ ምን ሆነሽ ነው?
ቶሎ አስገባው በቃ።
ምን ሆነህ ነው?
ምን ነው?
ከኋላ አይደለ እንዳለሁት ምን ሆነህ ነው መንገድ የምትዘጋው?
ከኋላስ ብትሆን ታዲያ ምን ይሁን? ከኋላ ሆንክ ከፊት ሆንክ ምን ሆነ ታዲያ? ምን ይሁን?
ምንም ምንም አባት።
እና ምን ልትሆን ነው የመጣኸው?
አይደለም አባቴ፣ መገናኛ ቤቱ ጋር እንደሆነ እኮ ስለማላውቅ።
መገናኛውን በዚህ ቀጥታ በዚህ ትሄዳለህ። ገባህ? ከዛ ደግሞ በዚህ ትሄዳለህ።
እሺ።
ጋራድ ወደዚህ ነው። ሸተተህ እዚህ ባሮ ግንባርህን ነበር ማለት ሆዳ።
አይ አልሸተተኝም።
ጆሮ ተዘጋበት። ስንት ጊዜ ሆነ? 3 ዓመት 4 ዓመት ይሆናል። በሕክምና አልተቻለም።
እኔ የምልህ ሙስጤ፣ ቅድም የት ጠፍተህ ነበር?
ማዘርን አሟት እኮ ነው በእናትሽ።
ኧረ እባክህ ምን ነው?
ጥርሷን አሟት ሐኪም ቤት ወስጃት በእናትሽ።
እና?
አስነቅያት መጥቷ በቃ መነቀል አለበት ተባለ። አስነቅያ መጣ።
ተነቀሉ?
ተነቀሉ በእናትሽ።
7 ዓመት ሞላቸው እንዴ? 7 ዓመት ሞልቷቸው ነው።
አንተ በጣም ትፎግራለህ ወይ እንዲህ ማለት ነበር።
ኧረ ምን አደረኩኝ? የምሬን ነው ወይ?
ግን አምነህበት ነው አይደል?
እኔ በጣም ነው የማፈቅራት፣ እሷም ታፈቅረኛለች። ይገርማል። አዎ።
አይ እድለኛ ነች አልኩ። በቃ ምንድን ነው?
ላልዬ የኔ ፍቅር ነቅሰኝ፣ ተቀመጥ ተቀመጥ፣ ነቅሰኝ።
ምን ነው? ምን ብዬ ልነቅስህ ደግሞ?
በላ ጨምርበት።
ማለት?
ላሊበላ አድርገው።
እዛው እንዳለህ ሪሞቱን አቀብለኝ። በቆምክበት ስቶቡን አጥፋ። ውሃ ከመጣች በሩንም ገረበብ አድርገው። የሚለበስም አቀብለኝ። ትምህርትህን ተማር፣ ስራ፣ ቆጥብ፣ አግባ፣ ውለድ፣ ጡረኝ፣ ከዛ ሞት።
እንደዚህ ሀብታም ናቸው። ይኸው እኔ እንደውም እነሱ ናቸው ለእኔ መስጠት የሚገባቸው እንጂ ይሄ አሁን ገዝቼ መጣ። እስኪ ቆይ ለማንኛውም ሌላ ነገር ይዤለት የመጣሁ እንዲመስለው እንደዚህ
ወይ
ያለው ማማሩ የሌለው መደብር። እስጢፍዬ እንዴት ነህ? በእናትህ አማን ነው?
እንዴት ነህ አባቴ? ሰላም ነው?
ተሻለ?
እግዚአብሔር ይመስገን።
እንዴት ነህ እባክህ?
እግዚአብሔር ይመስገን።
አይ
ብላ ሸምስዬ ብላ።
ልብላ?
ብላ።
እሺ። አንተ እኮ ዝም ብለህ ነው እንደው። እንዴት ነው አንተ? ለውጥ አለ?
በጣም ደህና ነኝ። በጣም
ለውጥ አለ?
በጣም ደህና ነኝ። ሸምስዬ ደህና ነኝ። ብላ፣ ጨምር ጨምር ብላ።
አሁን አንተ እኮ ተነስተህ መሄድ አለብህ። አሁን በቃ ተነስተህ እንድትሄድ ደግሞ
ይሻላል።
ተነስተህ እንድትሄድ ደግሞ ብዬ እንትን ፈሳሽ አመጣሁልህ። አሁን ፈሳሽ ስትወስድ
ሸምስዬ ተቸገርክ።
ምን ኧረ ችግር የለውም።
ተቸገርክ።
ኧረ ችግር
እኔ ሙቅ ብቻ ጠጣ የተባልኩት ሙቅ ብቻ ተከለከልኩ። እሱ አዎ ከለከሉ።
ይሄ ከለከሉ? እና ይሙቅልህ እንዴ?
አይ ተቸግረሃል ሸምስዬ፣ አይሆንም እሱ እንደዛ
አይሆንም። ኧረ እባክህ እንዲህ ና በቃ እሺ፣ አይዞህ፣ እግዚአብሔር ይማርህ፣ ፈጣሪ ይማርህ፣ ጨርሶ ይማርህ።
እውነት አሜን፣ አሜን።
እሺ አይዞህ አይዞህ።
አሜን ሸምስዬ።
እንትን ረሳሁት፣ ፌስታሉ
ያዝ በዛው ሸምስዬ፣ አንድ ያዝ ሸምስዬ።
ፌስታሉ ረሳሁ።
አንድ ያዝ።
ነዋ። እሺ፣ ፈጣሪ ይማርህ። ቻው አባቴ።
ተስፋዬ እኮ ስልኩን ረስቶት ሄደ።
ቆይ ልደውልለት፣ መጥቶ ይውሰድ።
በጣም መርቅኗል ማለት ነው።
አያነሳም አይደል? በቃ እዚህ አስቀምጠን እንሂድ፣ ሲመጣ ይውሰድ።
በዚህ ነው፣ በዚህ ነው፣ በዚህ ነው። አንተ በዚህ ነው፣
በዚህ ነው። አንተ ይኸው በዚህ ጋር ደርሰናል።
ኧረ በዚህ ነው አንተ። ካርታ ነው እንጂ።
የምን ካርታ እኮ ነው ካርታው? አንተ እባክህን አንተ የአባቶቻችን በዚህ ነበረ ካርታ ሲጠቀሙ የነበሩት።
የገዛ ነው ካርታስ።
የአያቴ እኮ ነው እንደዚህ ይኸው ጣሊያንን የገደለው በዚህ እንደዚህ አድርጎ አንድ ስድስት ሰው ገድሎ ነው እጁ ጋር የሚመጣው። እኔ የተወለድኩት እንጀራ ይኸው ክርስትና የተነሳሁት እዚህ ላይ ነው። በዚህ ሰፊ የተጋገረ እንጀራ ስበላ ነው ያደግኩት። አብሮኝ ያደገ ስሰደድም አብሮኝ ብዬ ነው ይዤ የመጣሁት። እሺ ታሪክ ሳታውቅ እዚህ አትገባ በራ ላይ ስንት ምች ምናምን አለ።
እንትና ምን መውጣት እኮ ነው እኔም ያለብኝ።
ይኸው ደርሰናል። ይኸው አንድ ሁለት ሰፌድ ነው የቀረው። ከዛ ይኸው እዚህ ጋር
ይሄ ምን ሰፌድ ምን ያደርጋል? ይሄ ምንድን ምን ያሳያል? ምን ያሳያል? አሁን
የአባቶቻችን ታሪክ አልገባም። አንተ ይኸውልህ አሁን በዚህ ጋር ብንሄድ ጣሊያን ነች። ጣሊያን ደግሞ ይሄን ሰፌድ ያውቁታል። ብዙ ሰው ጨርሶባቸዋል። ይሄ ሰፌድ ያውቁታል። ከአንዳንድ ያስቆሙ ነው። ወንድሜ የርሳት
በዚህ ነው።
ትገርሚያለሽ ግን እንደው እኔ ባልናፍቅሽ እንኳን ለመመርመር ሆስፒታላችን ብቅ አትይም አይደል?
ስላላመመኝ እኮ ነው።
ቢሆንም አንዳንድ ታይፈስና ታይፎይድ የመሳሰሉ በሽታዎች እኮ ቢመረመር አይጠፉም።
ኧረ በስመ አብ ታሟርታለህ እንዴ? ድሮም እንደማትወደኝ አውቅ ነበር። እሺ
እንዴ እኔ ፍቅር ምን ማለትሽ ነው? ለአንቺ ብዬ ለፍቅራችን ብዬ አይደል እንዴ ስንቱ ሰገራ ላይ ሳፈጥም ውሎ እንዴት እንደዚህ ትይኛለሽ?
አናደኸኝ ነዋ። እሺ የምትወደኝ ከሆነ ነገ ጋብዘኝ።
ምን ችግር አለው ደግሞ ለሱ ነገ ደም ባንክ እንገናኝና ደም እየለገስን ሚሪንዳ ጋብዝሻለሁ።
አትቀልድ በእናትህ፣ እኔ እሱን አላልኩም።
ታዲያ?
የሆነ ክትፎ፣ ጥብስ፣ ብቻ ስጋ ነገር። አዎ ምን ነው?
ምን ነው ነርስ፣ የኔ ፍቅር ምን ነው ደሞዜ ለስጋት እንጂ ለስጋ እንደማይሆን እያወቅሽው ምን ነው ምን ነው?
ችጋራም ሁለተኛ እንዳትደውልልኝ እሺ። ቻው።
ውይ እንዳትዘጊው በእናትሽ በእናትሽ፣ እስከ ዛሬ ቦጋዎች መርፌ ይዤሻለሁ። ቦጋዎች መርፌ በእናትሽ የኔ ቆንጆ።
አየኔ ፍቅር 3 አመት ሞላን እኮ።
ጊዜ እንዴት ነው የሚሄደው?
3 አመት በፍቅር በስመ አብ በጣም ነው የምወድሽ።
ብር በእናትህ አበድረኝ።
ብር አበድረኝ። ትክክለኛ ማንነትሽ ወጣ። እስከ ዛሬ ስታስመስይ ነበር። አረ ዝም በይ በእናትሽ።
200 ብር እኮ ነው።
200 ብር ሲሆን
ይቀርብሻል። በሶስት ሞግዚት ነው ያደግኩት። አንዷ አጨብጫቢ፣ አንዷ ጉራሽ፣ አንዷ ጨፋሪ። ቀላል ሰው አድርገሽኛል እናቴ። ይኸውልሽ የሰፈሮቼ ልጆች ዳቦ እንዲገዙ ካናዳ ነው የምልካቸው ያለ ቪዛ። ቀላል ሰው አድርገሽኛል አንቺ።
ለእኔ ምንድን ነው የምታደርግልኝ?
ባለ ስምንት በሩን ጋቢና V8 ነው የምገዛው።
እስኪ ቡጭ በል።
እናቴ ትሙት በቃ ዛሬ በፈጣሪ ሆይ ዛሬ ደስ ያለ ስሜት ወይ።
እላልሻለሁ። በቃ ምንም እንትን የሚል ነገር የለም። ቤት ነው፣ ቤቱን እገዛልሻለሁ።
ያማት ነው ቤት ቁጭ ያማት ነው ቤት። አንተ ከፍ አድርጌ ነው የምሸናብህ። አንተ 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 የመኪናው ስልኩንም አንተ ያለ
ኧረ እኔ ተልኬ እንዴ አንተ
አንተ ነው አሁን ከሳ የኔ አንሷ እስኪ ሰኝ ምታኝ አንተ ምታኝ።
I'm trying the traditional plant-based food from around the world, and these are fermented flatbreads from Ethiopia.
Let's make injera.
It all begins like any good sourdough bread, with a starter culture. And this one is made with teff flour, the world's tiniest grain. Give it a name and leave it to ferment until it looks like this. Now get rid of the excess water, then you're ready to kickstart the main batch. By mixing the starter with more teff flour and fresh water, you'll create a firm batter that is added back to a jar and topped with some extra water for a protective seal.
And in the meantime, you can feed your leftover starter with extra flour and water and store it in the fridge until next time.
After 2 days, it's ready to go. There's just one more crucial step for injera success. Heating some of the fermented batter will turn it into a gelatinized texture that will later help to cook the injera to perfection. A process called abseed. Whisk it back in with enough water for a batter like this and leave it to rest for a final time. After mixing in salt, you can finally cook the injera by pouring the batter into a pan and watching the iconic bubbles appear. Use a lid to steam it through and check out the incredible spongy texture and structure. Then they're ready to be topped with a range of lentil and chickpea stews, collard greens, steamed veg and bright salads for an authentic Ethiopian platter that will make your taste buds sing.
Wunderbar!